ደካሞች አልሆንልን ብሎ አቅም አጥተን ነው የምንሰጠው የምንወረውረው የለን። አሳዝነናል። እናት አለም አባቴ አንተ ጊዮርጊስ እሱ አጠባን፣ እሱ ደግፈን፣ እሱ ይርዳን፣ ጊዮርጊስ ጊዮርጊስ ይርዳን።
ዋግኽምራ ዞን ሰቆጣ ሀገረ ስብከት በሳህላ ሰየምት ወረዳ ጭማርቶች ቅዱስ ጊዮርጊስ እንገኛለን። 5 ዓመት በዋግኽምራ ያለው ድርቅ ይታወቃል። ስለቸገረነ ስለዚህ አሁን እንደገና ወጣቱም ስለሄደብነ ግንባታ እኮ ብንጀምር ከ26 ዓመታት አስቆጠረን። ከላይም ከታይም ብልን ከድርቁ አንጻር የተነሳ አልሳካልን አለ። ስለዚህ አሁንም በየከተማው በየአድባራቱ አምስትም አስርም ለእኛ ለቅዱስ ጊዮርጊስ እርዳታ ቢሆንልን ስንል እግዚአብሔርንም ከእግዚአብሔር ጭምርት ጋራ እንለምናለን። እግዚአብሔር የሚያስበነ ሰው ባለጸጋ ቢገኝ ያው እየዞርነ መስቀሉን ይዤ ዞራለሁ። ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ጊዮርጊስ አስርም አምስትም ያላቸው ስለ ቅዱስ ጊዮርጊስ ባካች ተራዱልን። ትንሽ ለካባም ለጽናጽንም ትንሽ ለቃጭልም ትንሽ ደግሞ ለቤተ ክርስቲያኑ ቤተ ክርስቲያኑን ጀምረን ነበር በጭቃ፣ ያነ ጭቃውም ሊፈርስብን ነው። ያለበስነው ሳር እኮ ለ6 ዓመት አላቋቁመን ብለው ሳሩ ደከመብን። ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ጊዮርጊስ ብትረዱልን ስንል እናስባለን። ቆመናል።
ያው ለመስራት ያው የሆነ ጎጆ ሰራነ። ያቺ ጎጆም ምናለብሰው የለ አፍሳሽ ሁና እንኳን ለሕዝብ ለቄሶች ማትሆናት። ያን በማየት ግን እንሰራለን፣ በየዓመቱ እንሰራለን በማለት ብናስበው ድርቁ ሁኔታ ያው የታወቀ ስለሆነ እንኳን ቤተክርስቲያን ለመስራት እኛ የምንበላው የምንጠጣው ሲታጣ ወጣቱም እየሄደ ወደ ከተማ እየገባ ስለሆነ ወደሚበላበት ሀገር እየሄዱ ወጣቶችም ስለሄዱብን እኛ ግን ያለነው ባላባት ያው ጥቂቶች ስለሆነ ያው ችግሩን ለመስራት አቅም አጣነ።
አዎ ይሄ ነው፣ ይሄ ነው። እርግጥ ነው። እንኳን ልጆቻችን ሁላችን እኛ እንሰራለን ጉልበት መስሎን ነበር። አለነው ቤት እየዋልን ነው። ደክመናል። አልረዳናቸው ሁለት ሶስት ቢኖርም አልረዳናቸው። ወጣቱም ያው እንደምታውቁት እዚህ አይገኝም የለም። አሁን ግን እንዳሉት መቼም ኪዳን ለማግኘት እኮ አናገኝም። ራቀን ብለን ጉልበት አለን መስሎን ነበር። እግዚአብሔር ጋራ ደግሞ ድርቁ ጋራ ይኸው ተጋፍቶ እዚህ ያደረሰን አቅም አጥተናል። በአቅም በማጣት ነው ይሆንልናል መስሎን። አሁን አለነው እኮ እቤት የዋልነው ብዙ አለን፣ እቤት ነው ወድቆ አለ። ስለነዚያ ግን በቅርቡ እዚሁ ወጥተንም ገብተንም ብለን ነበርና አቅም ስላጣነ አቤቱታችንን ለበላይ እንደዚሁ እናሰማለን የሚል እቅድ አለን። ብትቀበሉን እላለሁ። አፉም እንግዲህ እያጠረ ስለሆነ።
አቅም አነሰነ። አሁን እንኳን ሌላ ከዚህ ስንቀድስ ምዕመናቱ ከውጭ ቁመው ስጋ ወደሙን እየተቀበሉ ከውጭ ቁመው ከፀሐይ ላይ ቁመው ነው። ክረምቱንም ከውጭ ተሰጦ የሚቀበለው ከባዶ ሜዳ ሆኖ ነው የሚቀበሉ ያለ ተሰጦ የሚቀበሉ። ስለዚህ አሁን እኛ በጣም ቸገረን። ለነፍሴ የሚሉ ባላባት አይጠፋም፣ ጊዮርጊስን የሚወድ ባላባት አይጠፋም የሚል እየለመነ ስለሆነ ቤተክርስቲያኒቱ ያው ሕፃናትም ሲቆርቡም ሲጠመቁም እቸ ፀሐይ ላይ ቆመው ሀዘቅት ላይ ቆመው ታቦተ ሕጉ በጣም አስቸግሮና ላይ አሁንም ስለዚህ አምስትም አስርም ያላችሁ ስለ ቅዱስ ጊዮርጊስ ብትራዱልን ስንል ያው እያሳሰብን ነው። አባቶች እኛ በጣም ቸገረነ። የሰማይቱ ወዳጆች፣ የሰማይቱ ታማኞች፣ ሰማይቱን የምትወዱ ሁላ ስለ ሰማይቱ ብላችሁ እርዱን ስንል እናሳስባለን።
እሺ፣ አዎ እኛ ባለፈው አባቶቻችን ማዶ ነበሩ፣ ወረዳ ከለየው ሀገር። እዛም ሲኖሩ በስቃየት በመከራ የሚኖሩ ነበር። መቅድም አያገኙም፣ ኪዳን አያገኙም፣ ማንኛውም አያገኙም፣ ቁርባንም አያገኙም ነበረ ሐምሌ ላይ። እዛም ተሻሽለው ሁለትያ ደብር ተክለው ሲመጡ የ3 ሰዓት መንገድ ነበራቸው። ያም ያው ነው፣ እንደዛ ነው። እዛ ስንኖር የኋላ ልጆች አንዳንድ ጥጃ አንዳንድ ግልገል ቢኖረን አልሆነም በሚል ከዚህ መተን ተከልነ ቅዱስ ጊዮርጊስን።
ወረዳም ፈቀደልን። ከዛ ስንኖር ግን አሁን ብናየው አቅም የሌለን ድርቁ በዛና የኮራነበቱ ግልግል ምናምን አለቀ፣ ተመተረ በድርቅ፣ ተሽጦም ተበላ ሞተም። ልጆቻችን ወንድሞቻችን ተሰደው ወደሚበላበት ሰርተው ወደሚበሉበት ሀገር ከተማ ገቡ። ያለነው ደካሞች ምንበላው ማጣነ፣ ምንሰጠው ማጣነ፣ ምናበላው ወረዳ የፈቀደውን ነገር ሞከር ነው በጭቃ። ያም የሚለበስ ነገር ጠፋ ተቋርጦ የሚበላ ሲጣጣ ሙያተኞችም ሀገራቸውን ገቡ። እኛም ዝም ብለን ስራ ፈትተን ቁጭ ብለን አለን። አሁን ቢቻል የቅዱስ ጊዮርጊስ ወዳጆች በማንኛውም ነገር በማንኛውም 10ም 5ም ብትተባበሩልን እናሳስባችኋለን። ከስቃየት የምንኖር እዘ 50 30 በታች ያለነ ሰዎች አቅማተን ቅዱስ ጊዮርጊስን ያህል ደብር ተወዝፎብን ዝም ብለን እያለቀስን አለነ። የቅዱስ ጊዮርጊስ ወዳጆች ብትተባበሩልን እንዳው 5 10 ብትራዱን ብለን እናሳስባችኋለን።
ርቀት ነበረው ቤተክርስቲያናችን። ከዛም ወንዝ አለው። ወንዙም ለመሻገር አቅም ስናጣ ሳህላ ሰየምት ወረዳ ቤተ ክህነት አሳስበን ቤተክርስቲያን እንዲተከልልን ፍቃድ ተደረገልን። እዛ ሲሆንልን 40ና 50 ያልሞላን ሰዎች ነበርነ። ቤተክርስቲያን ጀመርነ። ያው ሀገራችን ባህል በሳር በእንጨት ጀምረን እየሰራን እያለነ 5 ዓመት ድርቅ በተከታታይ 5 ዓመት ድርቅ መታን። አሁን ቤተክርስቲያኑን ለመስራት አቅም አጣነ። ወጣቱም በሙሉ ልጃገረድ በሙሉ በቃ በሚሰራበት ሀገር ተነስተው ሄዱ። እኛ ሽማግሌዎች ቤተክርስቲያኑን አንለቅም በማለት እዛው በራብም በጥማትም እየተንገላታነ አለነ። አሁን ግን ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ጊዮርጊስ ቆርቆሮም ሆነ ምስማር እንደዚህ ሲሚንቶ የሚራዳን ነገር ብናገኝ ያው እያሳሰብን ነው። ስለ ቅዱስ ጊዮርጊስ። አዎ፣ ይኸው ይህ ቤተክርስቲያን የተጀመረ እንግዲህ ወደ 7 ወደ 8 ዓመቱ ነው። ነገር ግን ለመስራት አቅም አጣነ። ሰውም እየለቀቀ ሄደ፣ እኛም አቅም አጣነ። ያው ይሄ እንደተጀመረ ያው በሳር እየፈረሰ እንደገና እየጠገነ ሳሩን በቃ 6 ዓመት 5 ዓመት ድርቅ ስለመታው ሳር ማልበሻም አቅም አላገኘንም እና ስለዚህ ስለ ቅዱስ ጊዮርጊስ ያው ቆርቆሮም ሆነ ምስማር በየተቻላችሁ ስለ ቅዱስ ጊዮርጊስ ወዳጆች ብትረዱን እያልን እናሳስባለን።
ቤተክርስቲያንም ጅምር ነው፣ አዘቅት ነው። ቤተልሔሙም አዘቅት ነው። ጨነቀ። የሚራዳን የቅዱስ ጊዮርጊስ ወዳጆች የሆናችሁ አዘቅት ላይ ነው። ቤተክርስቲያን ላይ ቤተክርስቲያን በጣም በጣም ጨንቆናል። እኛ የቤተ እግዚአብሔርን ያህል ይህን ያህል የእግዚአብሔር ቤት ይህን ያህል ከአዘቅት ላይ ከፀሐይ ላይ ነው የምንኖረው። እኛ የሰሃላ ሰየምት ወረዳ ድርቅ መሆኑ ይታወቃል። 5 ዓመታትን ወይም 6 ዓመታትን በበላይ ሆኖ ከተጀመረ ቤተክርስቲያናችን በጣም በጣም ጭንቅ ነው። በጣም ጭንቅ ነው። የኛ ነገር በጣም ጨንቆናል። መቼ እንደምንፈጽመው መቼ እንደምንሰራው በጣም ጨንቆናል። ስጋ ወደሙን እንኳን ለሕዝብ ልናቀብል ከፀሐይ ላይ ሆኖ ነው እንዳንተው ሃይማኖታችን ነው። ከፀሐይ ላይ ደግሞ የእግዚአብሔር ስጋ ወደሙ የተፈተተ በጣም ጨንቆን እኛ አቅማተን ካህናትም ተጨንቀን ህዝቡም ተጨንቆ ያው የሀገር ርቀት ሆኖብን ከዛ ከደህናው ሀገር ደግሞ ነበር የመንገድ ርቀት ሆኖ ደካሞችን በቃሬዛ እያስወሰን የካህናት ዕዳ ሆኖብን እንዳንተው ካህናት ተጠያቂዎች ነን። ስጋ ወደሙ ካልተቀበሉ ኪዳን ካልሰሙ ክርስቲያን እንዴት በምን ክርስቲያን በመባል ይታወቃል እያልን እኛ የመንገድ ርቀትን ያህል ሆኖብን በቃሬዛ እያስሸከምን ህዝቡን ባካችሁ እያልን እየለመን ከመንገድ ደግሞ ትንሽ ቀረብ ብለን አሁን ደግሞ ያው አንተ ግባ አንተ ውጣ ቤተክርስቲያናችን በጣም ያው እንደምታያት እችን ቤተክርስቲያን እያያችሁ ነው። ያው በጣም ጨንቆናል። አሁን ካህኑ ተሰጥቶ የሚቀበል ካህን እንኳን ውጭ ሆኖ ነው። እኛ በጣም በጣም ጨንቆናል። ያላችሁ 5 10 ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ጊዮርጊስ እያልን በጥብቅ እናሳስባለን። የሰማዕቱ ወዳጆች ኦርቶዶክስ ተዋሕዶ የሆናችሁ ሁሉ ምዕመናን አግብርተ አእማት ሁላችሁ እባካችሁ ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ጊዮርጊስ እያልን በጥብቅ እናሳስባለን። ከፀሐይ ካዘቅት አውጡን፣ ሰማዕቱንም አውጡት። እናንተ ባለጸጎች 5 10 የተቻላችሁን ያህል ካዘቅት አድኑን እያልን በጥብቅ እናሳስባለን። ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ጊዮርጊስ እያልን በጥብቅ እናሳስባለን። ዘመዶች ኢትዮጵያውያን።
ልማት ኮሚቴ ነኝ። ያው ደብሩን ስናሰራ ልንጀምር ያው አልሞት ባይ ተጋዳይ ነን። ያው እናቶችና አባቶችን ወደ ራቅ ያለ ነበር ደብራችን።
በቃሬዛ ድረስ እየተሸከምን መቅድም ልናሰማና ያው አንዳንድ ቀን ቁርባን እንዲቀበሉ እያልን በቃሬዛ ነው ስንወስድ የነበር። ያነ ሲመረነ ግን እኛ ያው እስቲ አልሞት ባይ ተጋዳይ እንሞክረው ብለን ያው በቅር ተመልካቹ ደብር ተከልነ። ከተከልነ በኋላ የዋግምራ ድርቅ ይታወቃል። 5 ዓመት ድርቅ ቀጠቀጠን። ደብሩ ከተጀመረ 6 ዓመቱ ነበር። ወዲያው እንደጀመርነው ድርቅ ተቀበለን። አሁን ግን ከዛም በኋላ በጭቃና በዛ ነበር ያስጀምረ የነበር ነው። የአጋጣሚ የልማት ኮሚቴ ነኝ። ድርቅ ሲመታው ህብረተሰቡ እንኳን ቤተክርስቲያን ለመስራት ራሱ ተፈናቀለ፣ ለቀቀብን። ያለነውም ስራ አቋረጥነ። ግንባታው እንዳይፈርስም ደግሞ በሳር ሲጨንቀን በየገደሉ በየቁርቁራው ገብተን ሳር አጭደን በሳር አለበስነው አልብሰን። አሁን ምናልባሽ ግን እኛ ምናልባሽ እኔ ያለ ባለጠጋ 5 ሳንቲምም 6 ሳንቲምም ቢራዳን ያው ወደ መስራት ወደ ትንሽ ወደ ማገልገሉን እናሳውቃለን። ምናልባሽ ከዛ ተጨማሪም ያው እኛ ያው ብዙ ጎደሎ አለን። ያው እንግዲህ የሚበላ አለለና አቅም የሌለው ደብር የሚያገለግለውም ቢሆን ብዙ ነገር ያስፈልጋል። ከዛ ጀምሮ ያው በጣም አድርቅ ሁኔታ የዋግ ድርቅ ስለሚታወቅ ያው በዚህ ያው እኛ በቆርቆሮ በምን ለመስራት በጭቃ እኮ ሰርተን ቆርቆሮ ሚስማር ብዙ ነገር ያስፈልገዋል። መቼም እንግዲህ ይህ ነገር አሁን ስናስበው እንዴት እንዋጣዋለን ብለን ወደኋላ ያው እየተጨናነቅን ነው። ብናስበውም ዛሬ የኑሮ ውድነቱን ቆርቆሮ ምስማሩም ዋጋው እየጨመረና የኑሮ ውድነቱ እየጨመረ ስለሄደ እንዴት እንዋጣዋለን ብለን አሁንም ቢሆን ቄሶች እኮ ገብተው እንትን ሊሉ በጣም ዝናብ ያፈሳል። መቆሚያ አትበቃቸውም። ትንሽ ቦታ ናት። ሰፋ አድርገን ለመስራት እኮ እንኳን ሌላ አቅም እያጣን ነው። ምናልባት ትንሽ ትንሽ ደገፋ ያስፈልገናል። ስለ ቅዱስ ጊዮርጊስ እያልን በየሄድንበት እናሳስባለን።
እንዳው ነው ጊዮርጊስ አባቴ አደራውን አደራውን ያሳካልን እያልን ነው። አሁን ደግሞ ያሳካልን አደራውን ጊዮርጊስ አባቴ። ደካሞች ስለሆነ እንዴት እንሆን ነው እያልን ነው። እባካችሁ እርዱን እያልን ነው። እርዱን እርዱን፣ የምንከፍለው የምንሰጠው የለንም። ድሆች እርዱን፣ ደካሞች ደካሞች አልሆንልን ነው፣ አቅም አጥተን ነው የምንሰጠው የምንወረውረው የለንም። አሳዝነናል። እናት አለም አባቴ አንተ ጊዮርጊስ እሱ አጠባን፣ እሱ ይደግፈን፣ እሱ ይርዳን፣ ጊዮርጊስ ጊዮርጊስ ይርዳን።
እኛ የሃይማኖት ሰዎች አንድ አይሉት ሁለት ደብር ሶስት ደብር የዞርን ነን። እንዴት ሲባል እየራቀነ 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 መቅድም አናገኝ ኪዳን አናገኝ። በዚሁ በኩል እኛ ግና ሞትንም ዳንም ከቅርቡ እንታገል የሚል መኩረን ነበር። ስንመኩር ግና አሁን ከድርቁ አኳያ እንግዲህ ከቄሱ አኳያ ወጣቱ እየተፈናቀለ ስለሄደ አሁን ግና እኛ መቀበሪያ ሰዓት ስላጣን አሁን ደብሪቱ ተከፍታብን እንግዲህ አትወደስ አትቀደስ ስላለሽ አሁን ደግሞ ስለ ቅዱስ ጊዮርጊስ እያልን ነው። እኛ የሃይማኖት ሰዎች እንደጀመርነ እንደመኮርነ እንዲያው መቀበሪያ ትንሽ አምስትም አስርም እንዲያው ስለ ቅዱስ ጊዮርጊስ እያልን ነው።
ለመስራት ስላቃተው የምንሰጠው ስለሌለ አቋርጦብን ህዝብ እኛም አቅም ስላጣን የምንከፍለው ስለሌለ እንዲያው ተራዱነ ስለ ቅዱስ ጊዮርጊስ።
ውሃ እየተሻገርን ውሃ የምንሄድማ እያልን ውሃ የምንሄድማ እያልን።